የኢትዮጵያን ሽንፈት ለሚመኙት ሁሉ የኢትዮጵያን ብርታት የገለጠ በወሳኝ ጊዜ የተሰማ ታላቅ ድል፣ የታላቁ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት። ከግድቡ መገንባት በኋላ ሙሌቱ እንዳይፈጸም ታሪካዊ ጠላቶች ብዙ ለፍተዋል። ጉዳዩን የተፋሰሱ ሀገራት በተለይ የግብፅና የኢትዮጵያ ጉዳይ ብቻ አድርጎ መመልከት ማሳነስ ይሆናል የሚሉት የአፍሪካ ጉዳዮች ተመራማሪው ዶክተር ሳሙኤል ተፈራ እንደሚሉት ግብፅ ለሌላ የሐሰት ትርክት በተዘጋጀችበት ዋዜማ የተፈጸመ ነውና ድሉ ከፍ ያለና ትርጉሙም የሚያይል ነው።
ሁለተኛው ደግሞ በቅርቡ በያዝነው የፈረንጆች ዓመት ማገባደጃ ላይ COP 27 ወይም 27ኛው የዓለም የ climate የአየር ንብረት ለውጥ ኮንፈረንስ ግብጽ ውስጥ እንዲዘጋጅ በደንብ ትልቅ ዝግጅት እየተደረገ ነው። ከዚህም ጀርባ ምዕራባውያኑ አሉበት። እዛ ውስጥ ምንድነው የውሃ እጥረት ትርክትን በመፍጠር ኢትዮጵያ አባይ ላይ እያደረገችው ባለችው ግድብ የግብጽንና የሌሎቹንም ተፋሰስ ውስጥ ያሉ ሀገራትን እንዲሁም የአረብ ሀገራትን የውሃ ደህንነት ጉዳይ አሳሳቢ በሆነ መልኩ ችግር ውስጥ እንዲገባ ለማድረግ እየሰራች ነው የሚሉ ጥናቶችን በማቅረብ ዓለም sympathize እንዲያደርግላት፣ አዛኝ እንዲታዘንላት ለማድረግ እየሰራችው ሂደት ባለበት ሁኔታ ላይ ነው ይሄ ግድብ የተሞላው። ቀድመናል። ስለዚህ የኢትዮጵያ መንግስት ግድቡን በመሙላት በሚያደርገው እንቅስቃሴ፣ በሚሰራው ስራ ይህንን ትርክት ቀድሞ ለመቀልበስ የሚያስችል ድልን አግኝቷል።
ኢትዮጵያ የጉያዋን ውሃ ልትጠቀምበት በተነሳች ጊዜ በወንዙ እንዳሻት ስትሆን የከረመች ግብፅና መሰሎቿ ለማደናቀፍ ብዙ ሰርቷል። ከግንባታው በኋላ እንኳ ያለፉ ሁለት ሙሌቶች ምስክር ናቸው። ለምን? ዶክተር ሳሙኤል እውነተኛውን ምክንያት ያስቀምጣሉ።
ይሄ የውሃ ደህንነት ጉዳይ አይደለም፣ እንዳልኩ የውሃ ጥያቄ አይደለም። ይሄ የኢንቨስትመንት relocation ነው። ግብጽ ውስጥ ያሉ ትልልቅ የምትላቸው ኢንቨስትመንቶች ኢትዮጵያ ውስጥ ምቹ የሆነ አስተማማኝ የሆነ የኃይል አቅርቦት ካለ፣ ምቹ መሬት ስላለ ወደዚህ የማይመጡበት ምንም ምክንያት የለም። ካለንም አቀማመጥ የተነሳ፣ strategic አቀማመጥ የተነሳ ማለት ነው። ይሄንን ማመንጨት ማለት ደግሞ እኛም ብቻ አይደለም የሚጠቅመው፣ ጎረቤታችንን ያስተሳስራል፣ በኃይል ያስተሳስራል። ስለዚህ ጥገኛ ያደርጋቸዋል። አሁን በአዎንታዊ በሆነ መልኩ እኛ ላይ የኢኮኖሚ ጥገኛ ስለሚያደርጋቸው ይሄ ትብብርን በቀጠና ውስጥ በመፍጠር በግብጽ የበላይነት ተይዞ የነበረ፣ በግብጽ monopoly ስር የነበረን hegemony፣ የ water hegemony ወደ ኢትዮጵያ የመመለስ እድሉ እጅግ በጣም የሰፋና እውን እየሆነ የመጣ ነው።
ቢገነባም ለፍሬ አይበቃም የሚለው የግብፅ ቅዠት እስካሁንም የመጣ ነው። ኢትዮጵያውያን ሲተባበሩ ግን ምን እንደሚሰሩ አሳይቷል። እናም ይላሉ ዶክተር ሳሙኤል፣ ይሄኛው የሶስተኛው ዙር ሙሌት ልዩ ትርጉም የሚሰጠው ነው።
ይህን ሁላ ተጽዕኖና ችግር ተቋቁመን ኢትዮጵያውያኖች በህብረት በአንድነት ህዳሴ ግድቡ ላይ ያለንን አንድነት አሁንም ያስመሰከርንበት መሆኑ ወደፊትም ለልማት እና ለእድገት ያለንን ራዕይም የሚያሳይ ነው ትልቁ ነገሩ። ከዛ ውጪ ደግሞ it's binding፣ በቃ it's binding seal ብዬ ነው አስበው። ይሄ ምንድነው፣ እርግጠኛ ስትሆን የምትመታው ማህተም አለ አይደለ? ከዚህ በኋላ ይሄ ሙሌት ማለት በጣም ትልቅ ትልቅ በሆነ መልኩ እዚህ ግድብ ላይ ኢትዮጵያ ያላትን አቋም በግልጽ አውጥቶ ያሳየ ነው። ከዚህ በኋላ ወደ ኋላ እንደማንመለስ ያበሰርንበት የብስራት ፊሽካ ነው ማለት እንችላለን። ከዚህም በኋላ of course 2፣ 3፣ 4፣ 5 ሙሊቶች ሊኖሩን ይችላሉ። ግን ለቀጣይ ከሶስተኛው ሙሊት በኋላ በሚኖሩት ጊዜያቶች ውስጥ የበለጠ የግንባታ ስራውን የ civil work ኡን አጠናክረን መቀጠል የምንችል ከሆነ በጣም ጥቂት በሚባሉ ምናልባትም ከታሰበለትም ጊዜም ወደዚህ ቀድሞ ውሃውን ሙሊት በመጨረስ የሚፈለገውን ኃይል በማመንጨት ኢትዮጵያ ውስጥ ልናየው የምንፈልገውን፣ ልንሰማ የምንፈልገውን አይነት እድገት፣ ሰላምን ማብሰር የምንችልበትን እድል ስለሚሰጠን ከሌሎቹ ሙሊቶች እጅግ የተለየ ነው ብለን ልንወስድ እንችላለን።
አሁን ሶስተኛውን ዙር ውሃ በጉያው የያዘውና በሁለተኛው ተርባይን ኃይል ያመነጨው ታላቁ የኢትዮጵያ ህዳሴ ግድብ በተምሳሌቱ ሀገር የመቻል ተምሳሌት ሆኖ የመጣ ፕሮጀክት ነው። የግድቡ በረከት ከኢትዮጵያ አልፎ ለቀጠናው ሀገራትም ነው። እንደ ዶክተር ሳሙኤል ሀሳብ
ብዙ ሀገራት ከወዲሁ እንደምታውቀው ይህንን ኃይል ለማግኘት ለመጠቀም ስምምነት ከኢትዮጵያ ጋር አድርገዋል። ሌሎችም ይሄ ፍላጎት አላቸው። ኬንያ ማንሳት እንችላለን። በቅርቡ የተፈራረምነውም ከዚህ በፊትም ተጠቃሚ ናቸው። ሱዳን ራሷ፣ ጅቡቲ ማንሳት ትችላለህ። መልማት የሚጠላ ስለሌለ፣ ለምን ኃይል ማለት ጤና ማለት ነው። ኃይል ማለት ትምህርት ማለት ነው። ስለዚህ ለቀጠናው የሚኖረው ፋይዳ እጅግ በጣም ትልቅ ነው ማለት እንችላለን።
አሁን ሙሌቱም ኃይል ማመንጨቱም ተበስሯል። ፍሬውም የሚታይ የሚዳሰስ እየሆነ ነው። ደስታውንም ድሉንም ለማዝለቅ ግን ዛሬም የተፋሰሱን ሀገራት ማሰለፍ ለነገ የማይባል የቤት ስራ ነው።
የኢትዮጵያ እድገት ከፍታው የሚለካው የህዳሴ ግድብ ላይ በእያንዳንዷ ሴንቲሜትር በሚመጣ የከፍታ ለውጥ ነው ብዬ አስባለሁ። ከምንም በላይ ግን ይሄ ድል ሊዘልቅ የሚችለው ኢትዮጵያ የአባይን ውሃ መጠቀም ጉዳይ በተፋሰሱ ሀገራት ውስጥ ያሉ ሀገራትን በጠቅላላ የፖሊሲና የፖለቲካ አጀንዳቸው ማድረግ ስትችል ነው ታላቅ ድልን የምትጎናጽፈው ብዬ የማስበው። ያንን ማድረግ ስንችል ተቃዋሚ ፓርቲዎች፣ የወጣት አደረጃጀቶች፣ ሴቶች፣ መንግስት የሆኑ መንግስትም ያልሆኑ ተፎካካሪዎች በጠቅላላ አባይን አጀንዳቸውና ጉዳያቸው ካደረጉ፣ የምርጫ መወዳደሪያ አጀንዳቸው አድርገው ማቅረብ ከቻሉ ያኔ ነው ኢትዮጵያ ታላቅ አሸናፊ ሆና መውጣት የምትችለው ብለን እንላለን።